ሙሉ ሐሳብን በእግዚአብሔር ላይ መጣል ማለት ነው። ጸሎት ማለት ጸሎት ናፍቆት ነው። ናፍቆት ነው። ናፍቆት ነው። አንድ ሰው ናፈቀ ሲባል አሰበ ማለት ነው። አገሩን የናፈቀው ሰው ስለ ሀገሩ ያወራል። እናቱ የናፈቀችው ሰው ስለ እናቱ ያወራል። ሰላም የናፈቀው ሰው ስለ ሰላም ያወራል። ፍቅር የናፈቀው ሰው ስለ ፍቅር ያወራል። ልጁ የናፈቀው ሰው ስለ ልጁ ያወራል። የራበው ሰው ስለ እንጀራ ያወራል። የጠማው ሰው ስለ ውሃ ያወራል። ራቁቱን የሆነ ሰው ስለ ልብስ ያወራል። እና ከውስጣችን የሚወጣ ናፍቆት ነው ጸሎት። ጸሎት ማለት ናፍቆት ነው። ጸሎት የአባትና የልጅ ግንኙነት ማለት ነው። የአባትና የልጅ ግንኙነት፣ ልጅ ከአባቱ ጋር የሚወያየው ማለት ነው። ስለዚህ እኛ የእግዚአብሔር ልጆች ነን ስንል፣ ጸሎት ስንል ከእግዚአብሔር ጋር እየተነጋገርን ያለን ሰዎች ማለት ነው። ለዚህ ነው ጠዋት መጣን እዚህ ምን ልታረጉ መጣችሁ ተብለን ብንጠየቅ ከአምላካችን ከአባታችን ከእግዚአብሔር ጋር ምን ልንነጋገር ነው። ማን ስለናፈቀን? ቤታችን ስለናፈቀን አይደለም። አሁን ስራችን ስለናፈቀን አይደለም። አሁን እግዚአብሔር ስለናፈቀን እዚህ አለን ማለት ነው። እና የጸሎት አድራሻው የእግዚአብሔር ጆሮ ነው። የኔን ጆሮ የሰራ እግዚአብሔር ይሰማኛል። ይህንን የምሰማበትን የሰጠ እግዚአብሔር ይሰማኛል። ስለዚህ ለሚሰማኝ እግዚአብሔር ችግሬን፣ ሐሳቤን፣ ፈቃዴን፣ ምኞቴን ሁሉ ለማን እነግራለሁ? ለእግዚአብሔር እነግራለሁ። የመጣንበት ዋናው ዓላማ ይሄ ነው። እግዚአብሔርን የምናመልክበት ዓላማ ይሄ ነው። ሰው የመሆናችንም ዓላማችን ይሄ ነው። ቁልፉ ይሄ ነው። እና ያለመጸለይ ምንድን ነው የሚያመጣው ካል፣ ያለመጸለይ ውጤቱ ውድቀት ነው። ሌላ ምንም ነገር የለም። የሚጸልይ ሰው፣ የሚያመሰግን ሰው፣ ከእግዚአብሔር ጋር የሚነጋገር ሰው ኃይል አለው፣ ጉልበት አለው። ወደ ኋላ እንመጣለን። ይህን ቃል ሲናገር ወደ ፈተና እንዳትገቡ ጸልዩ ያላቸው የጌታ ደቀ መዛሙርት እያነጋገራቸው ነበር፣ እንደ ሰብሰብ አድርጎ። እቺ ሌሊት የመከራ ሌሊት ናት፣ የፈተና ሌሊት ናት እና ጸልዩ ወደ ፈተና እንዳትገቡ ይላቸው ነበር። ግን አብረውት የነበሩት የጌታ ደቀ መዛሙርት ግን ያችን ጊዜ አብረው በጸሎት ማሳለፍ ስላልቻሉ ዘወር ያለ ሲያያቸው ተኝተው ነበር፣ አንቀላፍተው ነበር። ትንሽ እንኳን ሰዓት ከኔ ጋር መቆየት አቃታችሁን እስኪላቸው ድረስ። ዛሬ ብዙዎቻችን እዚህ ስንቀመጥ እቤት እንቅልፍ አልመጣ ብሎ እንቅልፍ መተኛን ያቃተን ሰዎች እዚህ ገና ቁጭ ስንል እንቅልፉ ይመጣል። በአንድ ባለስልጣን ፊት 3 ሰዓት ብንቆም መቆማችን አይታወቅም። ንጉሥ እገሌ ይመጣሉ፣ ታላቅ ሰው ይመጣል ተብሎ ያንን ለመቀበል እንጠብቃለን። በእግዚአብሔር ፊት ለመቆም ጉልበታችን ይንቀጠቀጣል። እና ጸልዩ ይላቸው ነበር። የሚገርመው ግን ያኔ ወደ ፈተና ትገባላችሁ ጸልዩ ያላቸው ደቀ መዛሙርት ባለመጸለያቸው ምክንያት ከጌታ ጋር ጌታ ወደ መስቀል ሲወጣ አንዱ ካደው፣ ሌሎችም ሲበተኑ ነው የምናያቸው። ጴጥሮስ ክዶታል፣ ሌሎች ደግሞ ተበትነዋል። ከጌታ ጋር አብረው መቆም አልቻሉም። ያን የመከራ ሌሊት፣ ያን የችግር ጊዜ፣ ያን የፈተና ጊዜ አብረውት ለብዙ ዘመን የነበሩ ሰዎች፣ እንዲያውም አንዳችን በግራ አንዳችን በቀኝ ብንነግስ ያሉት ሰዎች፣ አንዳንዶች መኖር የምንፈልገው ከአንተ ጋር ብቻ ነው ያሉት ሰዎች፣ ያኔ ግን ሁሉም ተበታተኑ። ምክንያቱ ግን ምንድን ነበር? በጸሎት አለመትጋታቸው ብቻ።
እና ብዙዎቻችን ወድቀን ተሰብረን ከሆነ ዛሬ የህሊናችን የመረጋጋት የሰላም እጦት ካለብን ሌላ ምንም ምክንያት የለንም። ጊዜያችን ከማን ጋር አለማሳለፋችን ነው? ከእግዚአብሔር ጋር አለማሳለፋችን ነው። ጌታችን ያስተማረን ይህንን ነው። ክርስቶስ በዚህ ምድር ላይ በተገለጸበት ወቅት የትኛውም ጊዜ ላይ ይጸልያል። ማታ ወደ ጸሎት ወጣ ነው የሚለን። ወደ ደብረ ዘይት ለጸሎት ይላል። ተንበርክኮ ጸለየ ይላል። እና ትልቁ እግዚአብሔርን ለምናምን ሰዎች ጸሎት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ ልጁ ምዕራፍ 2 ቁጥር 1 ላይ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 3 ያለውን ቃል ስናይ ክርስቲያኖችን የሚላቸው ምንድን ነው? ጸጥና ዝግ ብለን እንድንኖር ይላል። ጸጥና ዝግ ብለን በተረጋጋ መንፈስ፣ ባስተዋለ መንፈስ፣ በሰከነ መንፈስ ጸጥ ብለን እንድንኖር ምን እናድርግ ይላል? ልመና፣ ጸሎት፣ ምልጃ። ልመና፣ ጸሎት፣ ምልጃ፣ ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራችኋለሁ ይላል። ምን ሆነን እንድንኖር? ጸጥ እንድንል። ለምን ጸልዩ ይላል? አንደኛው ልመና፣ ጸሎት፣ ምልጃ፣ እነዚህ ነገሮች ሶስት ነገሮች ናቸው። እና የሚለው ስለምንድን ነው? ስለ ሰዎች ሁሉ ነው። ስለ ሰዎች ሁሉ፣ ስለ ሰዎች ሁሉ ብሎ ደግሞ ስለማን? ስለ ባለስልጣኖች ጸልዩ ይላል። ለምን? ባለስልጣኖች ክፉ ከሆኑ ሰላም ስለማይሰጡን፣ ፈተና ስለሚያመጡብን፣ ጦርነት ስለሚያመጡብን፣ ረሃብ ስለሚያመጡብን፣ መበታተን ስለሚያመጡብን፣ ችግር ስለሚያመጡብን እናንተ ምን በሉላቸው? ጸልዩላቸው። ምን እንዲኖራቸው? ሕዝብን የሚወዱበት ልብ፣ ወገንን የሚወዱበት ልብ፣ ርኅራኄ እንዲሰጣቸው ማለት ነው። ከሚገሉ ይልቅ፣ ከሚያስሩ ይልቅ፣ ከሚያሰድዱ ይልቅ፣ ከሚጨክኑ ይልቅ ወገኔ ናት፣ ወገኔ ነው፣ እነዚህ ሁሉ ሰዎች የኔ ናቸው ብለው ለሕዝብ እንዲራሩ እናንተ ክርስቲያኖች ምን በሉ? ጸልዩ። ይህን ካደረጋችሁ እንዴት ሆናችሁ ትኖራላችሁ? ጸጥ ረጋ ብላችሁ ትኖራላችሁ ይላል። እና የፈተናዎች የችግሮች ሁሉ ቁልፉ ምንድን ነው እያለን ነው? ጸሎት ነው። የመጣችሁ እናንተ እኛን ልታዩም አይመስለኝም፣ ወይም ይህ ቦታው ደስ ብሏችሁ ያማረ ቦታ ስለሆነም አይደለም። እገሌ ልየው እገሊትን ልያት ብላችሁም እንዳልመጣችሁ እርግጠኞች። ምናልባት ልምድ ሊኖርብን ይችላል። ግን ዋናው ቁልፉ ነገር ግን ከውስጥ ፈልገን የምናገኘው ነገር ከልባችን ለጸሎት ነው የመጣ ነው። ለዚህ ነው ዲያቆኑ በተደጋጋሚ ተንሥኡ ለጸሎት ማለት ምን ማለት ነው? በተደጋጋሚ ስንት ጊዜ ይመስላችኋል? ተንሥኡ ለጸሎት ያላችሁ ሁለቱ ዲያቆን ስንት ጊዜ ብሏችኋል? እስኪ ንገሩኝ። ስንት ጊዜ አስቀድሳችኋል በሕይወታችሁ? እስኪ ንገሩኝ። ስንት ጊዜ አስቀድሳችኋል? ስንት ጊዜ ቤተክርስቲያን መጣችኋል? ስንት ጊዜ ዲያቆኑ ጸልዩ ብሏል? እስኪ ንገሩኝ። ስንት ጊዜ ተንሱ ብሏል? ስንት ጊዜ ቄሱ ሰላም ብሏል? እስኪ ቆጥራችሁ ንገሩኝ። ወደ 7 ጊዜ አቡነ ዘበሰማያት እንጸልያለን። ከ12 ጊዜ በላይ ተንሥኡ ለጸሎት እንላለን። እና ለምንድን ነው ታዲያ ደጋግሞ ደጋግሞ የሚለው? እስኪ ንገሩኝ። ለምን አንድ ጊዜ አይበቃም? ተንሥኡ ለጸሎት ለምን ተደጋግሞ ይባላል? ልባችን እንዳይሰረቅ ልክ ጌታ እንደተናገረው ለጸሎት ተነሱ፣ ተንሥኡ ለጸሎት፣ ተንሥኡ ለጸሎት። ቁማችኋል እኮ ግን አይምሯችሁን ምን በሉት ማለት ነው? ሰብስቡት ነው። አሁን ሂዱ ነው። ቅድም ወዳልናችሁ አምላክ ልቦናችሁን ወደ እግዚአብሔር አንሱ እያለን ነው። እና እዚህ ስንመጣም ይሄን ዓላማ እንዳንረሳው ማለት ነው። ስለዚህ ጸሎታችን እንጸልያለን፣ ሁልጊዜ እንጸልያለን። ትዳር እንዲሰጠኝ ጸልያለሁ። ሚስት እንዲሰጠኝ ጸልያለሁ። ሰላም ለሀገር እንዲመጣ ጸሎት አድርጌያለሁ። ታምሜ ጸልያለሁ። ግን ውጤት አላገኘንም የምንል ሰዎች ልንበዛ እንችላለን። መቼ ያልጸለይሁበት ጊዜ አለ? መቼ ያላለቀስንበት ጊዜ አለ? ምን ውጤት አለ ልንል እንችላለን። ነገር ግን ጸሎታችን ተቀባይነት የሚኖረው በምን ስንጸልይ ነው? ጌታ ያስተማረን በፍጹም ልብ ነው የሚለው። በምን ልብ አልኋችሁ? በፍጹም ልብ።
አንዱና ዋነኛው የመጀመሪያው በፍጹም ልብ ነው። ለምን? በሰው ዘንድ የማይቻል በማን ዘንድ ስለሚቻል? በእግዚአብሔር ስለሚቻል። ማቴዎስ 19 ቁጥር 20 በሰው የማይቻለው ሁሉ በማን? በእግዚአብሔር። ለዚህ ነው ጸሎት ስንጸልይ አንዳንድ የታመን በዚህኛው በኩል ከሪና፣ በዚህኛው በኩል ጥርጥር፣ በዚህኛው በኩል ጠንቋይ፣ በዚህኛው በኩል ምናልባት ስለምንን ነው ሊሆንልን የማይችለው። ጸሎት ግን እንደዚህ አይደለም። በፍጹም ልብ የመጀመሪያውም የመጽሐፍ ቅዱስ ክፍል የትኛውንም ከዘፍጥረት እስከ ራዕየ ዮሐንስ ያለውን ቃል ያለውን ኃይለ ቃል ሰብስባችሁ ተናገሩ ብንባል ይህን ነው የምናገኘው። በፍጹም ልብህ ማንን ውደድ?
እግዚአብሔር።
በፍጹም ሐሳብህ ማንን ውደድ?
እግዚአብሔር።
በፍጹም ኃይልህ ማንን ውደድ? ምን ማለት ነው? በፍጹም ሐሳብህ፣ በፍጹም ኃይልህ፣ በፍጹም ገንዘብ ቢኖርህ፣ ወገን ቢኖርህ፣ እውቀት ቢኖርህ፣ ስልጣን ቢኖርህ፣ ልጅ ቢኖርህ፣ ውበት ቢኖርህ፣ ሁሉም ቢኖርህ እሱን ጥለህ ፍጹም ማለት ምንም እንከን የሌለበት ማለት ነው። ያን ሁሉ ረስተን ማለት ነው። በዚህ አይነት ውደድ ነው እና ጸሎት ተቀባይነት የሚኖረው በምን ስንጸልይ ነው? በፍጹም እምነት በመተማመን ማድረግ ትችላለህ። ሁሉ ይቻላል። የቆምሁበትን ምድር ያጸናህ አንተ ነህ። ይህን ሰማይም ደግሞ እንደዚህ የዘረጋህ በሰማይ ያለው ከዋክብት፣ ኃይላት፣ ስልጣናት፣ በምድር ያሉ ፍጥረታት፣ ባህር ዓሦች ቆጥረን የማንጨርሰው ሁሉም የተገኘው በአንተ ሆኖ እኔም ራሴ የተገኘሁት እንዲህ በሕይወት ያለሁት የኖርሁት የመጣሁት ባንተ ነው። አምናለሁ። ከእናቴ ማህፀን ውሃ ነበሩ። ይህ አጥንት፣ ይህ አካል፣ ይህ ውበት የተሰራው በእጅህ ነው። ስለዚህ አድርግ ነው፣ ይቻላል በፍጹም ልብ። እና የጸሎት በከንቱ ድካም የሚሆነው ይህን ሳኔ ነው። ሌላው ጸሎት የሚቀርበው በጌታችን በኢየሱስ ክርስቶስ ስም ብቻ ነው። መጽሐፍ የተነገረን ይሄ ነው። በአሐዱ ወልድከ ዘቦቱ ለከ ምስሌሁ ነው። በአንድ ልጅህ በጌታችን በኢየሱስ ክርስቶስ ስም ብለን ነው ጸሎት የምናቀርበው። ዮሐንስ 14 ቁጥር 13 ስናይ በስሜ የምትለምኑትን ሁሉ አደርገዋለሁ። ምን የምትሉትን አደርገዋለሁ? ምን አደርጋለሁ? በስሜ የምትለምኑትን፣ በስሜ የምትለምኑትን፣ በስሜ የምትለምኑትን ሁሉ አደርገዋለሁ። ይሄ ማን ቃል ነው? ይሄን የተናገረ ማን ነው? ክርስቶስ ኢየሱስ ነው። በስሜ ለምኑ ሁሉ ይደረግላቸዋል። ይህንን ነው። ስለዚህ ጸሎት ትልቅ ነገር ነው እና በዚህ በቅዳሴያችን ውስጥ ሁላችን ስንቆም ስንት አይነት ጸሎት አድርጋችኋል? እስኪ ንገሩኝ። በዚህ ውስጥ በቅዳሴው ውስጥ ስንት የጸሎት ክፍሎች አይታችኋል? እስቲ በደንብ አስቡ። እስኪ እንግዲህ መቼም ቅድም እናቶቻችን በተለይ ሁል ጊዜ ከልጅነት ጀምሮ ሁላችንም እንደዚሁ እና ገና መጀመሪያ ከገባንበት ጀምሮ እስክንወጣ ስንት ታላላቅ ክፍሎች የጸሎት አይነቶች በዚህ ውስጥ አሉ? እስኪ ንገሩኝ። ስንት አይነቶች አሉ? እንግዲህ ያን ያህል ስንቀድስ ነው ይኖር። ዲያቆኑም ይላል፣ ካህኑም ይላል፣ ህዝቡም ይላል። በዚህ ውስጥ ስንት ታላላቅ ክፍሎች አሉ የጸሎት አይነቶች? እስኪ ንገሩኝ። እንግዲህ ስጋውና ደሙ ተለውጦ ስጋ ወልደ እግዚአብሔር ደም ወልደ እግዚአብሔር ሆኖ የምንቀበለውም በእነዚህ ጸሎቶች አማካኝነት ነው። እና ስንት ጸሎት አለ እስኪ ንገሩ። ሶስት የጸሎት አይነት ማነው ሶስት ያለ? እሺ እግዚአብሔር ይስጥልኝ። ሶስት የጸሎት ክፍሎች አሉ። ማን ማን ብዬ አልጠይቅም። ይህ ፈተና ነው፣ ጥሩ አይደለም። ሶስት የጸሎት ክፍሎች አሉ። እዚህ ቁማችሁ ስታስቀድሱ ያዙ በደንብ፣ ደክመን በከንቱ እንዳንመለስ ውጤትም እንዳናጣ። የመጀመሪያው ጸሎት ጸሎተ ውዳሴ ይባላል። ጸሎተ ውዳሴ እዚህ ስንቆም እኔም እናንተም ሁላችንም ከቤተ መቅደስ ውስጥ ያለን ሰዎች በጠቅላላው ምን የሚባል ጸሎት ነው የምናቀርብ? ጸሎተ ውዳሴ ይባላል። ምንድነው? የምስጋና ጸሎት ማለት ነው። የመጀመሪያው ነገር የምስጋና ጸሎት ምን አይነት ጸሎት ነው ካላችሁ፣ እግዚአብሔርን ያለ ምንም ነገር ሳናስብ